እሺ፣ ጤና ይስጥልን ተመልካቾቻችን፣ አመሰግናለሁ። ይህ አዋሽ ፖስት ቻናል ነው። እኔም ጋዲሳ ገረሞ ነኝ። ዛሬ ይዤላችሁ የመጣሁት ጉዳይ ምንድን ነው? አብዛኛው ኢትዮጵያውያን እና ኤርትራውያን በእግር ሱዳን፣ ሊቢያ እያደረጉ ቀይ ባህርን በመሻገር ወደ ተለያዩ የአውሮፓ ሀገሮች ይሄዳሉ። ማለትም ጣሊያን፣ ፈረንሳይ ሊሆን ይችላል፣ ጀርመን ሊሆን ይችላል ብለው ከደላላ ጋር በመነጋገር በተለያየ መንገድ ወደ አውሮፓ ሀገሮች ለመሄድ ይሞክራሉ። አልፎ ተርፎም በዚህ በድሬዳዋ በጅቡቲ አቆራርጠው፣ ቀይ ባህርን አቆራርጠው በየመን አድርገው ወደ ተለያዩ አረብ ሀገራቶች ውስጥ ለመግባት ጥረት ሲያደርጉ ይታያል። ይሄ ነገር አስከፊነትና ጥቅሙ ምኑ ላይ ነው የሚለውን ይዤላችሁ መጥቻለሁ። በነገራችን ላይ የተባበሩ መንግስታት የስደተኞች ድርጅት ያወጣው ሪፖርት አለ። ድንበር በማቋረጥ ባልሳሳት በቀን ወደ 70 ወደ 80 ሰዎች ይሞታሉ የሚል መረጃ ሰምቼ ነበረ። በነገራችን ላይ እሱን ነገር በዝርዝር አረጋግጥላችኋለሁ። ድንበር አቆራርጦ በመሄድ በተለይ የምስራቅ አፍሪካ ስደተኞች በቀይ ባህር አካባቢ በቀን ቢያንስ በርካታ የሚባሉ ሰዎች ህይወታቸውን ያጣሉ። በረሃብና በአንዳንዴ ጀልባም ባህር ውስጥ የሚሰጥምባቸው ጊዜያቶች አሉ። አንዳንዴም ደግሞ በአጋቾች ተይዘው በጣም በርካታ ገንዘብ የሚጠየቁ ሰዎች አሉ። አሁን ለምሳሌ ብዙ ሰዎችን እያየሁኝ ነው፣ እናንተም እያያችሁ ነው። እዚህ ኢትዮጵያ ላይ የሆነ ታዋቂ የነበረም አንዳንድ ቲክቶክ እና አንዳንድ ቻናሎች ላይ ሲታዩ የነበሩ፣ በተለያዩ ፕሮግራሞች ላይ ስናያቸው የነበሩ ሰዎች ቀላል ማይባል ገንዘብ ከፍለው በሱዳን በሊቢያ አድርጎ በአጭር ጊዜ ወደ አውሮፓ ለመግባት ያላነሰ ገንዘብ ከፍለው ልክ ሊቢያ ይደርሱና በአጋቾች ተይዘው እየተገረፉ፣ እየተሰቃዩ፣ ራቁታቸውን፣ ኩላሊታቸውን እያጡ፣ አይኖቻቸውን እያጡ፣ ለቤተሰብ እየተደወለ 800,000፣ 1 ሚሊዮን፣ 900,000 ብር አስገቡ እየተባለ ልጆች እየተገረፉ ለቤተሰብ ቪዲዮ ሲላክ እንመለከታለን ማለት ነው። ስለዚህ ያላነሰ ገንዘብ ከፍሎ፣ አሁን በነገራችን ላይ ሊቢያ መንግስት አልባ ናት። ያው ሊቢያ መንግስት አልባ ስለሆነች ብዙ አጋቾችና ህገወጥ ስራ የሚሰሩ ሰዎች በስፋት እንዲንቀሳቀሱ ምክንያት የፈጠረው ያው የሊቢያ መንግስት አልባ መሆኗ ነው። ሱዳን ውስጥ ያለው ግጭት በመቀጣጠሉ ምክንያት አጋቾች በቃ ተንሰራፍተዋል ማለት ነው። ሲጀመርም አሁን እናንተን ከዚህ ከሁመራ እስከ ሱዳን በእርግጥ ኢትዮጵያን አብዛኞቹ ኢትዮጵያን ገብቶ የሚሰሩበት አካባቢ ነው። ግን ከካርቱም በኋላ የሚወስዷችሁ፣ ወደ አውሮፓ ብለው የሚወስዷችሁ ደላሎች ሊቢያ ያሉ አጋቾች ጋር የተመሳጠሩ ሰዎች ናቸው። እንዴት ነው የተመሳጠሩት? ቢያንስ ካርቱም ላይ ያሉት ቢያንስ 200,000 የሚሆን 300,000 ተቀብለው ከእናንተ ወይም 170 ሺህም ሊሆን ይችላል። ይቀበሏችሁና አውሮፓ ትገባላችሁ ብሎ ይወስዷችኋል ወደ ሊቢያ። ልክ ሊቢያ ወስደው ደግሞ ለነዛ ለአጋቾች ነው የሚያስረክቡት ማለት ነው። ሊቢያ የሚረክቡ አጋቾች ደግሞ ከፍተኛ ስቃይና ችግር እያደረሰባችሁ ድጋሚ ከቤተሰብ 800 ሺህ፣ 700 እና 900 ሺህ ብር ላክ፣ ያለበለዚያ ልጄ ወንድምህ ይገደላል እያሉ ቤተሰብን ያስጨንቃሉ ማለት ነው። ሰው በነገራችን ላይ አሁን በጣም ሰው በቃ አሁን ማህበራዊ ሚዲያ በዚህ ጥያቄ ነው እየተጨናነቀ ያለው። አብዛኛው ሰው ሱዳን ላይ ሊቢያ ላይ ታግቶ ቤተሰብ 800 ሺህ 1 ሚሊዮን ብር በዚህ በዚህ ጊዜ አስገባ ይባላል። ቤተሰብ ያንን ማያስገባ ከሆነ ልጁ በዛ ጊዜ ውስጥ ወይ ኩላሊቱን አውጥተው ይወስዳሉ ወይ ይገላሉ። ከዛ ያንን የቀረጹ ቪዲዮ ይልካሉ። ይሄን እያየ ሰው በዛ መንገድ በተደጋጋሚ በቃ ሊቋረጥ አልቻለም። ይሄ መንገድ በምንም ታምር ሊቋረጥ አልቻለም። ስለዚህ ባካችሁ ይሄ መንገድ በጣም አስቸጋሪ ነው። ሆኖም የምታውቁት ሰው ኖሯችሁ ቀጥታ እዛ አውሮፓ ውስጥ የሚያስገባችሁ ሰው ቢኖር ራሱ አውሮፓ ገብታችሁ ትቸግራላችሁ። አብዛኛው ሰው የሚቀርበው ያው ኢጣሊ ስለሆነ በዚህ በዚህ መንገድ አድርጎ አብዛኛው ሰው ወደ ጣሊያን ነው የሚገባው። ግን ጣሊያን ከገባ በኋላም የመኖሪያ ፍቃድ ማግኘት አይችልም። አሁን በቅርቡ የጣሊያን መንግስት ያወጣው መግለጫ አለ። ምንድነው እሱ? በቃ በድንበር አቋርጠው የሚገቡ ስደተኞችን አስረው ወደ ሀገራቸው ለመመለስ ማለት ነው ውሳኔ ሰጥቷል። ስለዚህ ይህንን እያያችሁ እዛም ገብታችሁ መኖሪያ ፈቃድ የላችሁም፣ እስረኛ ናችሁ። መንገድ ላይም በቃ በጣም 0.0001% ብቻ የሆነ ሰው ነው ብዙ ገንዘቦችን እየከፈለ ማለት ነው። ልክ ሱዳን ላይ ሲያዝ 200 ሺህ እያስገባ፣ ሊቢያ ላይ ሲያዝ 700 ሺህ ብር ለአሸባሪዎች እያስገባ፣ ቀይ ባህር ላይም የባህር አጋቾች ሲይዙት 1 ሚሊዮን እያስገባ፣ እዛ ውጭ ሰው ያለው ሰው፣ አውሮፓ ሰው ያለው ሰው እንደዛ አድርጎ እስከ 2 ሚሊዮን ብር ከፍሎ ይገባል። እዛ ከገባም በኋላ ጥገኝነት ለመጠየቅ አመታት ብዙ አመታቶችን ይፈጃል። አሳማኝ ምክንያት ከሌለ የጥገኝነት አሁን ተቀባይነት የሚያገኝባቸው ምክንያቶች ምንድን ነው? እነሱ ሳይጣሩ በርካታ አመታት እዛም ሄዶ ታስሮ ወደኋላ መመለስ ሊኖር ስለሚችል ይሄ መንገድ በምንም ተአምር ለሰው ልጆች ለኢትዮጵያውያን የማይመከር ነው። በምንም ተአምር የማይመከር ነው። የሆነ ቪዲዮ ሰርቼላችኋለሁ። እሱም ቪዲዮ ብትከታተሉ ደስ ይለኛል። በነፃ ወደ ካናዳ የሚል ነው ባነሩ ላይ ያለው። ግን እንዴት አድርጋችሁ ውጭ ሄዳችሁ ለመኖር የምትፈልጉ ሰዎች የመኖሪያ ፍቃድ አግኝታችሁ በቃ ከተወሰነ ጊዜ በኋላ ደግሞ ዜግነት አግኝታችሁ የምትኖሩባቸው መንገዶች እኔ አሳይቻለሁ። ከዛ ውጪ አሁንም በምትፈልጉት ርዕስ ቪዲዮ እንድሰራላችሁ ከፈለጋችሁ comment ላይ አስቀምጡልኝ፣ መረጃውን እኔ እነግራችኋለሁ። ስለዚህ በሱዳን በኩል በምንም ተአምር ሰው እንዲሄድ አይመከርም፣ አይመከርም። በሱዳን በኩል ከሄዳችሁ ቀጥታ አጋችሁ አንድ ሰው ሳይታገት አምልጦ የገባ የለም። ደላሎቹ መጀመሪያ ያሳምኗችኋል፣ ምንም አትያዙ ምናምን ይላችኋል። እነሱ 200 150 ከተቀበሉ ለሊቢያ አጋቾች ይሰጧችኋል ማለት ነው። የሊቢያ አጋቾች ደግሞ 700 800 ሺህ ቤተሰብን ይጠይቃሉ። ቤተሰብ ደግሞ እዚህ በተለያዩ ማህበራዊ ሚዲያዎች አገር ምድሩን ይለምናል ማለት ነው። ስለዚህ እዚህም አሪፍ ህይወትና አሪፍ ኑሮ እየኖሯችሁ እዛ ሄዳችሁ ራቁታችሁን ታግታችሁ ስትገረፉ ወደዚህ ፎቶአችሁ ሲለቀቅ ለራሳችሁ ሕሊናም ለቤተሰብም ከባድ ሊሆን ስለሚችል በምንም ተአምር በምንም ተአምር በሱዳን በኩል በእግር መሄድ በጣም ትልቅ ስህተት ነው። ስለዚህ እዛም ሂዳችሁ አውሮፓ ብትገቡ ራሱ 2 ሚሊዮን ብር ለአጋቾች የሰጣችሁ ሄዳችሁ ሄዳችሁ አውሮፓ ብትገቡም የመኖሪያ ፍቃድ የላችሁም። ድንበር አቋርጣችሁ ስለገባችሁ ታስራችሁ ነው የምትመለሱት ማለት ነው። ያለምንም የመግቢያ ፍቃድ፣ ያለምንም travel document የበለጸጉ ሀገሮች ውስጥ ከገባችሁ ታስራችሁ ትመለሳላችሁ። መግባት ያለባችሁ የመኖሪያ ፍቃድን አግኝታችሁ መግባት ከፈለጋችሁ መግባት ያለባችሁ ወደ ስደተኛ መጠለያ ጣቢያዎች ነው። ከዛ ነው አሳማኝ ምክንያት አቅርባችሁ ወደ በለጸጉ ሀገሮች የመኖሪያ ፍቃድ አግኝታችሁ ብዙ ገንዘብ ከዛ ሀገር መንግስት ተመድቦላችሁ መልሶ ማቋቋም መኖር የምትችሉት ማለት ነው። ያ እንዴት አድርጋችሁ ከስደተኛ ካምፖች ወደ በለጸጉ ሀገሮች እንደምትገቡ በተደጋጋሚ ብዙ ቪዲዮ ለቃለሁ ከዚህ በኋላ። ስለዚህ ከእናንተ የሚጠበቀው ይህንን channel like፣ subscribe እና ለላይ ሰው እንዲያይ share ማድረግ ብቻ ነው። ተመልካቾቼ ስለተከታተላችሁ አመሰግናለሁ። Subscribe ማድረጉን እንዳትረሱ፣ like share አድርጉ። እንዳስተላልፍላችሁ ወይም እንድሰራላችሁ የምትፈልጉት አይነት የቪዲዮ ካለ በ comment አስቀምጡልኝ። አመሰግናለሁ።